ዛዝላ ምዕራፍ 6። ደራሲ ወንድዬ ምክረ፣ ተራኪ መስፍን ሲሳይ። ዛዝላ። እናቴ የኔ ሁለመና አሳቤ በዚህ በብርድ ኩርምት ብላ እስክመጣ ጠበቀችኝ። ሁሌም ታስብልኛለች። እሷ ለእኔ የምታስበውን ያህል ለእሷ ማሰቤን እጠራጠራለሁ። በፍጹም አልደርስባትም። ምስኪኗን እናቴን ተከትያት ገባው። ራቴን አቀረበችልኝ። በልቻለሁ ብላት ቅር ይላታል። እንድታዝንብኝ አልፈለግኩም። የት እንደቆየው ዋሸዋት። ከኑር አይኔ ጋር በሐሳብ ነበርኩ። የቀልቤን መስጣሪ ጠይሟ ጣዖቴ፣ የአካላቴ ንባብ፣ ውስጤን የሰበቀች ከላቦቴ የውዛት የተንጋፈፈች ልቤን ያንጋፈፈች ያቺ በምሽት የምታበራ ጨረቃ ጓደኞቿ ከዋክብቶች ናቸው። ከኮከቦች ለየት ያለች ውብና ማራኪ ለእኔ የተፈጠረች ዮሐኔ ከአዳም የግራ አጥንት ተወሰደች እና ሚስት ሆነች። ምን ነው ኑሮ አይኔንም የፈጠራት ከኔ ግራ ጎን ባደረገው። አሁንም ኑርዬ አሰብኳት። በሐሳብ ሰመመን ተይዤ አቅፊያት አደርኩኝ። ሰኞ ዕለት ትምህርት ለመሄድ ድፍረቱን አላገኘውም። ካፌም አልሄድኩም። ግና የማልዋሸው አይኗን ሳላይ ማደር ስለማይሆንልኝ ቅዳሜም ሆነ እሁድ ከካፌ ፊት ለፊት ባለው ጨለማ እየተደበኩ አያት ነበረ። በሦስተኛው ቀን እነ ኑራይኔ ቤት መጡ። ሰኞ ሲደውሉ አሞኛል ብያቸው ስለነበረ ተጫውተን ሲወጡ በንጋታው ትምህርት ቤት እንደምመጣ ቃል ገባውላቸው። የኑርዬን አይን ማየት ግን በጣም አሳፈረኝ። ትምህርት ቤት ልሂድ እንጂ ክፍል አልገባውም። ምክንያቱም የጻፍኩትን ደብዳቤ ተማሪ ሁሉ ያነበበው ስለመሰለኝ። እናም የአፍረት ሸማ ተከናንቤ ከላይብረሪው በስተጀርባ ባለው መደበቂያ ተቀምጫለሁ። ልቤ የድፍረቱን ወኔ ሰጥቶኝ ፍቅሬን ከገለጽኩ በኋላ ለምን ወኔ ካደኝ? ለምንስ ጥሎኝ ሄደ? ኑርዬ ወደ እኔ መጣች። ፈራው። ብርክ ብርክ አለኝ። አመጣጧ ባያስፈራም በቃሪያ ጥፊ የምታቃጥለኝ መሰለኝ። አጠገቤ ደርሳ ተሻለ ስትለኝ ልቤ እርግት አለ። ተነፈስኩ። አዎ ደህና ነኝ አልኳት፣ ውሸቴን መሆኑን እንዳይታወቅብኝ። ማታ ካፌ እንዳትቀር እፈልግሃለሁ ብላ ወደ ቦታዋ ተመለሰች። ለምንድን ነው መምሸቱን እንዲህ አጥብቄ የሻትኩት? ለምንስ በቶሎ አይመሽም ብዬ ከተፈጥሮ ጋር እጋጫለሁ? ምላሹ ኑርዬ ነች። ካፌ ውስጥ ሶስቱም ሲሳሳቁ እኔም የውሸት ፈገግ እላለሁ፣ ግን አንዳችም ነገር አልተነፈስኩም። ታዲያ ለምንድን ነው እንዲመሽ የፈለግኩት? ለምንድን ነው ከተፈጥሮ ጋር የተጣላሁት? እየሸኘዋት ሰፈራቸው ደረስን። ደህና ደር ደህና ደሪ ብዬ ላክፋት ስል ሳናስበው ከንፈራችን ተገጣጠመ። አየር የሌለ እስኪመስል በጨለማው ተጠባብቀን እስኪበቃን ትንፋሽ ተሰጣጣ። በሕልሜ መሰለኝ። ሳንነጋገር በፍቅር ከነፍን። እሷ በእኔ እኔ በእሷ ውስጥ ሰጥመን ለወራቶች ደስ በሚል እና በሚያምር የፍቅር ግንኙነት አሳለፍን። በምን አጋጣሚ እንደሆነ ሳናውቀው ወሬው አክስቷ ጆሮ ደረሰ። ኑራይኔ አክስቷን በጣም ነው የምትፈራት። ከትምህርት ቤት ውጪ የትም እንድትሄድ አትፈልግም። አምሽታ ስትገባ እንደምትደበድባት ትነግረኝ ነበር።
ሁለታችንም ላይ ፍቅር ስለነበር እሷ የአክስቷን ዱላ ችላ፣ እኔ ደግሞ የእናቴን ግልምጫ ወዲያ ብዬ ዘወትር እንገናኛለን። ግንኙነታችንን ያልወደደችው አክስቷ እንዳልደርስባት ብታስጠነቅቀኝም፣ በመንደር ጠባቂዎችና በፖሊሶች ብታስፈራራኝም መስሚያዬን ደፍኜና መስሚያዋን ደፍና በፍቅር አምላክ ተማምነን የፍቅር ስካራችንን የአብሮነት ፍንደቃችንን ቀጠልን። የሆነ ምሽት ከኑራይኒ ጋር ተጫውተን አምሽተን ተለያየን። ከእናትና ወንድሞቼ ጋር ቴሌቪዥን አይቼ ከምሽቱ 5 ሰዓት አካባቢ አልጋዬ ውስጥ ገብቼ አያሉ ሽብርተኛ የሚለውን መጽሐፍ እያነበብኩ የቤታችን በር ተንኳኳ። ማዘር በሩን ከፈተችው። የጎረቤታችን ልጅ ካሱ ነበር። ደና አደራችሁ? ደና መሻችሁ? አለ ካሱ ወደ ውስጥ እኔን እየፈለገ። ደና መሸ? ምን ነው በሰላም? አለች እናቴ በጣም ስለመሸ ግራ በመጋባት ስሜት። ሱልን ከውጭ ሰው ይፈልገዋል። ሰፈር ውስጥ አንዳንድ ወሬዎች ስለሚሰሙ ልጇን በዚህ ምሽት ጠርታ ውጣ ልትለኝ አልፈለገችም። በዓላት በደረሱ ቁጥር የምታስታውሰው ነገር አለ። በአንዲት የቡሄ ምሽት ሰላምና ፍቅር በሚዘመርባት ቀን ልጅነታችንን አጣምረን የወገናዊነት አንድነታችን ተቋልፎ የታች የላይ ሰፈር ልጆች ሳንባባል ሙልሙል ዳቦ ፍለጋ በዘመትንባት በዛች ጨረቃ ያለወትሯ ፈክታ በከዋክብት ሳይሆን በሚያበሩት ችቦዎች ደምቃና ተውባ መንደርተኛውን በምናስደስትበት ቀን አንድ የቀበሌ ጸጥታ አስከባሪ በያዘው መሳሪያ ሁለት ወጣቶችን ተኩሶ ገደላቸው። ከዚያን ጊዜ ጀምሮ ነው እንግዲህ እናቴ ከቤት እንዳልወጣ የምትፈልገው። እንዳልወጣ ብትፈልግም አሁን ትንሽ አድጌያለሁና እሺ አልላትም። ካሱ መልእክቱን ካደረሰ በኋላ ደህና ደሩ ብሎ ሄደ። ካለሁበት የማነበውን መጽሐፍ አልጋዬ ላይ አስቀምጬ ወደ በሩ ተጠጋሁ። እናቴ ፈዛ ውጭ ውጭውን እያየች ነበር። ወንድሜም አይኑን ጨፍኖ ቴሌቪዥን ፊት ለፊት ተቀምጧል። ማን ነው አልኳት። አላቅም፣ ካሱን ሰው ይፈልገዋል ብሎኝ ሄደ። ልጄ መሽቷል፣ በዚህ ምሽት ባትወጣ ይሻላል። አይማ ምን ይሆናል ብለሽ ነው? ለማንኛውም ተናግሬ ሳልጨርስ ኑር አይኔ ብቅ አለች። አይኔን አላመንኩም። በእቅፌ ገብታ እስከ ዳበስኳት ድረስ እልም ነው የሆነብኝ። እቅፍ አድርጌ ሳምኳት። በሰላም ነው ኑርዬ? እባክህ ከአክስቴ ጋር ተጣልቼ ወጣሁ። እነ ነፊሳ ጋር እንዳልሄድ ከበደኝና ሲጨንቀኝ ወደ አንተ መጣሁ። ችግር የለውም ጠብቂኝ፣ ጃኬት ልደርብ አልኩና ፊቴን ወደ ቤት ዞር አደረግኩ። እናቴ ቆማለች። የሚገርመው ከኑርዬ ጋር ሆኜ እናቴን አላሰብኳትም። አባቴ በሕይወት የለም። ኑራይኔም ለሰጠዋት ደብዳቤ ምላሽ ሰታኝ ሚስቴ አልሆነች። ብቸኛዋ እናቴስ እንዴት እረሳታለሁ? ወደ ቤት አመራው። እናቴም ተከትላኝ ገባች። ማነች? ምንድነች? ወዴት ነው በዚህ ምሽት? ምን ትሰራለች እዚህ? ያለማቋረጥ ጥያቄዎቿን አሽጎደጎደች። ስለ አባቴ መሪር ሐዘን ውስጥ ገባች። ትንሽ እያለው ስላጣችው አባቴ ትነግረኝ ጀመረ። የአባቴ ጓደኛ ሲሳይ ትንፋሹ እየተቆራረጠ ምክሬ የት አለ ብሎ እናቴን ይጠይቃታል። ምን ነው በሰላም ነው? ተኝቷል መለሰችለት። ተቻኩሎ ወደ ቤት ገባና አባቴን ቀስቅሶ ሰባተኛ ያለው ምዕራብ ሆቴል በወታደሮች እንደተከበበ ይነግረዋል። አባቴም የሆቴሉ ኃላፊ ስለነበረ በድንጋጤ ተነስቶ ልብሱን ለባብሶ ወጣ። እናቴም አትውጣ ብላ እየለመነችው ሳይሰማት ቀረ። ሴኮንዶች ደቂቃን እየወለዱ፣ ደቂቃዎች ሰዓታትን እያስቀጠሉ ከደንገዝጋዛው ምሽት ደረሰ። እናቴ መሽቶ እስኪነጋ አልጠበቀችም። ከመኝታው ተቀስቅሶ የወጣውን አባቴን እየጠበቀች ከሰዓትና ከቀኑ ጋር ትታገላለች። ፍላጎቷና ምኞቷ መና ቀረ። አባቴ አልተመለሰም። ሆቴሉ በር ላይ በተፈጠረ ግርግር ምስኪኑ አባቴን ገደሉት። እናቴ አባቴ ላይ በድንገት የደረሰው አደጋ ከአይምሮዋ ስላልጠፋ ሁሌም ትጨነቃለች። በዚያም ምክንያት ይህንን ታሪክ ለሶስተኛ ጊዜ ሰማሁት። እማ የትምህርት ቤት ጓደኛዬ ነች። ምንም አያሳስብሽ፣ ወደ ቤቱ አድርሻት እኮ መለሳለሁ። አይሆንም ልጄ፣ አባትም ከተኛበት ተጠርቶ ነው ሕይወቱ የጠፋው። በዚህ ላይ እኮ በጣም መሽቷል። እማ ብቻዬን አይደለሁም እኮ፣ ከካሱ ጋር ነው የምንሸኛት። ምንም አልሆንም፣ አትፍሪ። እናቴን እንደምንም አሳምኜ ጃኬቴን ለብሼና ጫማዬን ተጫምቼ ወደ ኑራይኔ ተመለስኩ። የምሽቱ አየር ደስ ይላል። ኑርዬ ማልቀስ ጀመረች። ያቺ ፈገግታ የማይለያት፣ ሳቅ የግሏ የሚመስለው፣ ፊቷ በደስታ የሚፈካው፣ ጥርሷ እንደ በረዶ የነጣው እንባ በጉንጮቿ ይንዠቀዠቃል። አይዞሽ፣ መፍትሄ እኮ እፈልጋለሁ። ላጽናናት ሞከርኩ። ከእሷ ጋር እስከ መቼ እንዲህ እንደምኖር፣ ካልሆነ እናቴ ጋር ልሄድ መሰለኝ ስትል አንዳች ነገር ጎኔ ላይ ጥስቅ አደረገኝ። ከግራ ጎኔ የተወሰደችዋ አጥንት ስትሰናበተኝ ታየኝ። እኔ ለማን ጥለሽ ኑኑ አልኳት። እሱ አይደለም የጨነቀኝ፣ አንተን ከማግኘቴ በፊትም ሁሌ ጭቅጭቅ፣ ኑሮ የጨለማ፣ ምንም እንኳን ለሚያየኝ ደስተኛ ብመስልም ውስጤ እኮ ግን ወና ባዶ ሆኖብኛል። አንዳንዴማ ጥፊ ብረሪ ጥፊ ይለኛል። እቅፍ አደረኳት። ይዣትም ልጠፋ አሰብኩ። ግን ወዴት ወዴት ይዣት ልጠፋ እችላለሁ? እንዲሁ እያወራን አውቶቡስ ተራ ደረስን። ደከመኝ፣ የሆነ ቦታ እንረፍ አለችኝ። ቀና ብዬ አየሁ። ከፊት ለፊታችን ከአዲስ ከተማ ትምህርት ቤት ጎን ዳንኤል ሆቴል ይታያል። ከዚያ ገባን። ትንሽ ልጅ እያለሁ አባቴ የሚሰራበት ምዕራብ ሆቴል ይዞኝ ይሄድ ነበር። የሕፃን ነገር ሻይ በሚጠጡበት አስተናጋጆች መሃል ወዲህ ወዲያ ስሯሯጥ አንዱ ቅልብ አድርጎ ፔፕሲ ይገዛልኛል። ያን ፔፕሲ ይዤ ሌላ እንዲገዛልኝ አይኔን አቁለጨልጫለሁ። ምንም አልፈራም። የዚያን ጊዜ ድፍረቴ አሁንም አለ። ባዶ ወንበር አግኝተን ተቀመጥን። አውቶቡስ ተራ፣ መሳለሚያ፣ ኳስ ሜዳ፣ ሰባተኛ፣ አብነት፣ በአጠቃላይ መርካቶ አካባቢ እንዲያው በጣም በፍቅር አብሮ በመብላት በመተሳሰብና እርስ በእርስ በመተዛዘን ከአዲስ አበባ ቀዳሚ የሚባለው የእኛ ሰፈር በአጋጣሚ ብቅ ብሎ የጎበኛት ወይንም የከረመባት ሰው የማይክደው ሐቅ ነው። ኳስ ተጫዋች ብትል እነ ኃይሌ ካሴ፣ ኳሴ፣ አሊ ረዲ፣ ማሟለም ሻንቆ፣ አስፕሬላ ወዘተ ጥቂቶቹ ናቸው። ከአርቲስት ደግሞ ጸጋዬ ደቦጭ፣ ቴዲ አፍሮ፣ ጎሳዬ ተስፋዬ፣ ታደለ ሮባ፣ አብነት አጎናፍር፣ አብዱ ኪያር፣ አለማየሁ ኤርጶ፣ አለምዬ ጌታቸው፣ ዋሸው እንዴ፣ ያሬድ ነጉ፣ እሱ ባለው ይታየው፣ ማንሳት የሚቻልበት ሰፈር ነች። ደራሲያኑ መምህር ደራሲና አያሲ መስፍን ሀብተማርያም፣ በላይ መንበሩ፣ መስፍን ሲሳይ፣ ነብይ መሐመድ፣ ኮሜዲያን መስፍን ጋሻው፣ ዳይሬክተር ሀብታሙ ማሞ የተገኙት ከዚሁ ሰፈር ነው። መቼም የገባው ቀን ከሀገር ከመንደሬ ደስታ ነው የሚሰማኝ ገና ሳየው መርካቶ ሰፈሬ እንዳለው አብዱ ኪያር ትንሽ ገንዘብ ይዣለሁ። ስለ ገንዘቡ አመጣጥ ትንሽ ልንገራችሁ። እናቴ ነች ሱሪና ቲሸርት እንድገዛበት የሰጠችኝ። 50 ብሩን ቀን አጉድየው ነበር። አሁን ደግሞ ሁሉን ሳልፈጀው አልቀርም። መቼም ከኑርዬ አይበልጥም። ወደ ዳንኤል ሆቴል ገብተን ጥግ ቦታ ይዘን ተቀመጠን። አስተናጋጁ መጥቶ ክትፎና ኮካ አዘዝን። ሳጎራርሳት በስስት ትመለከተኛለች። አሁን ትንሽ ተረጋግታለች። ጥቂት ከተጫወትን በኋላ አስተናጋጁን ጠርቼ አልጋ እንዳለ ጠየቅኩት። ኑርዬን ሳያት አንገቷን ደፍታለች። እጇን ያስኩት፣ እየፈራች ተከተለችኝ። ለድፍረት እንዲሆነኝ ወይን አዝዤው ወደ ክፍሉ ገባሁ። ከዚያ በኋላ ከጠላ በስተቀር ቀምሼ ባላውቅም ወይን ፍቅርን ያጣፍጣል ሲባል ሰምቻለሁ። ወይን ያስተፈስ ልብ ስብህ አይደለም ይባል። ክፍል ውስጥ ስንገባ ፍርሃት ፊቷ ላይ እየተነበበ ቶሎ ዝጋው አለችኝ። ልክ የሚከተለን ሰው እንዳለ ነገር። ጥቂት ቆይቶ አስተናጋጁ ወይኑን ከሁለት ብርጭቆ ጋር ይዞልን መጣ። እንደምንም አግደርድሬ አጠጣኋት። ሁለታችንም ፍርሃታችን እየለቀቀን መጣ። ተነስቼም በሩን ቆለፍኩት። መሳሳማችን ቀጠለ። ሰውነቷ ይፋጃል። ትንፋሽ እስክናጣ ተጣበቅን። የሾሉት ጡቶቿም እንደ መንደረኔ ግመጡኝ ግመጡኝ ይላሉ። የተለየ ሙቀት ፈጥሮብኛል። እጅጉን የደስታ ስሜት እየተሰማኝ ነው።